አቶ መሐመድ ሲራጅ በጋምቤላ ክልል መጀንግ ዞን መንገሽ ወረዳ የሪ ቀበሌ 34.5 ሄክታር ቡና ማሳቸውን ለማልማት ከኢትዮጵያ ንግድ ባንክ ጅማ ዲስትሪክት ቴፒ ቅርንጫፍ 1 ሚሊየን 135,489 ብር ከ76 ሳንቲም ብድር ወስደዋል። ሆኖም ግን ሕጋዊ ባልሆነ ጨረታ ከውል ስምምነቱ ውጪ የቡና ማሳቸው እንደተሸጠባቸው ገልጸዋል። አቶ መሐመድ ንብረታቸውን ለማስመለስ ሕጋዊ በሆነ መንገድ በፍርድ ቤት ጥረት እያደረጉ ይገኛሉ። በቅድሚያም የፍርድ ሂደቱን በአጭሩ ለመግለጽ ያህል ሰኔ 15 2008 ባንኩና ግለሰቡ ውል ገቡ። ሰኔ 15 2009 የእፎይታ ጊዜ ሆነ። ችግኙ አፍርቶ እስኪለቀም ድረስ ከ4 እስከ 5 ዓመት ድረስ የእፎይታ ጊዜ እንደሚያስፈልግ እሙን ሆኖ ሳለ የተሰጠው የእፎይታ ጊዜ ግን አንድ ዓመት ብቻ ነው። ሰኔ 15 2010 ክፍያ የሚጀመርበት ጊዜ። ሆኖም ግን ቡናው ችግኝ አላፈራም። ሰኔ 15 2011 የብድር የሚከፈልበት ጊዜ። ሰኔ 15 2012 ግለሰቡ ባለቤቱ ሳያቅና ሳይሰማ በኮሮና ወቅት የውል ዘመኑ ሳያልቅ አጋማሹ ላይ ባንኩ ከውሉ ውጪ የሐራጅ ጨረታ ወጣ። ግለሰቡ በወቅቱ 300 ሺህ ብር ከሰው ተበድሮ የባንኩ ዋና መስሪያ ቤት ለማስገባት ቢሞክርም የጅማ ዲስትሪክት ኃላፊዎች ግን የቡናው ባለቤት ከኛ ጋር መጥቶ ይደራደር በማለት ወለዱን ለመቀበል ፈቃደኛ አልሆኑም። መስከረም 2013 ቡናው አፍርቶ ለቀማ ሲጀመር ባንኩ ማሳው ድረስ በመምጣት በሐሰት ሰራተኞችን ተሽጧል ብሎ በማባረሩ የሰው ምስክሮች አሉ። እስከ ጥር መለቀም የነበረበት ቡና ፈሶ ሜዳ ላይ ቀረ። ከአጋማሽ ዓመት በኋላ ለ2014 ምርት ዘመን ባለቤቱ ማሳውን ማሰናዳት ጀመረ። ጥቅምት 30 2014 ከመስከረም ወር ጀምሮ ቡናው እየተለቀመ እያለ የውል ጊዜው ሳያልቅ የ30 ቀን ማስጠንቀቂያ ሳይሰጥ እንዲሁም ባለቤቱ ሳይፈርምበት ባንኩ 34.5 ሄክታር ማሳና 402 ካሬ መጋዘን ጨምሮ ያፈራውን ቡና በሐራጅ ጨረታ አውጥቶ 100 ሚሊዮን ብር የሚያወጣን የቡና ማሳ በ3 ሚሊዮን 400 ሺህ ብር ተሸጠ ተባለ። ህዳር 6 2014 በጋምቤላ ክልል መጀንግ ዞን ከፍተኛ ፍርድ ቤት እግድ አውጥቶ ባለቤቱ ክርክር ጀመረ። ግንቦት 15 2014 የዞኑ ከፍተኛ ፍርድ ቤት ሐራጅ ጨረታው ህገወጥ መሆኑን ጠቅሶ ውድቅ አድርጎ ባንኩ ዕዳውን ብቻ እንዲቀበል ውሳኔ ሰጠ። ባንኩ ግን ለክልሉ ጠቅላይ ፍርድ ቤት ይግባኝ ጠየቀ። ሐምሌ 11 2014 የጋምቤላ ክልል ጠቅላይ ፍርድ ቤትም የዞኑን ከፍተኛ ፍርድ ቤት ውሳኔ አጸና። ባንኩ የግለሰቡን የፍርድ ሂደት ወጪ እንዲከፍል፣ ግለሰቡ ደግሞ በውሉ መሰረት ዕዳውን ለባንኩ እንዲከፍል አዘዘ። ነሐሴ 16 2014 ግለሰቡ አፈጻጸም ከፍቶ ለብድር መክፈያ ተብሎ በተከፈተ አካውንት ቁጥር 10 20 49 48 ዕዳውን እስከወለዱ እንዲከፍል በፍርድ ቤቱ በታዘዘው መሰረት ሙሉ ለሙሉ ከፈለ። ጥቅምት 2015 ባንኩ ዕዳው ሙሉ በሙሉ መከፈሉን እያወቀ አፈጻጸም ሳያሽር ለፍርድ ሂደቱ የሚጠቅሙ ወሳኝ መረጃዎችን በመደበቅ አሳሳች በሆነ መንገድ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ጠየቀ። ችሎቱም በባንኩ የቀረቡለትን የተሳሳቱ መረጃዎች፣ ዕዳውን እንዳልከፈለ እና ባለቤቱ ይሸጥ ብሎኛል በማለት የቀረቡ መረጃዎችን ተቀብሎ በክልል ፍርድ ቤት የተወሰነውን ውሳኔ ሻረ። በአሁኑ ሰዓት 450 ኩንታል ቡና የገዢ ነኝ ባይ ግለሰብ ተወካይ በውል ያልታወቁ ፖሊሶችን ማሳው ላይ አሰማርቶ ይገኛል። በዚህም ምክንያት 34.5 ሄክታር የሀገር ሀብት የሆነ የቡና ማሳ ጫካ ወርሶት ይገኛል።